اعتزل ذكر الأغاني والغزل.
اعلموا ይላል፣ እወቁ፣ ተገንዘቡ፣ أنما الحياة الدنيا የዚች እኮ የዱንያ ህይወት፣ የዚች እኮ የዱንያ የቅርብቷ ዓለም ህይወት እኮ ማለት፣ ልብ በሉ፣ አላህ ስብሓነሁ ወተዓላ በምን መልኩ እንደገለጸው ማለት ነው። ለዒቡን ወለህውን አለ። ለዒቡን ጨዋታ እኮ ነች አለ። ወለህውን እንደዚሁም ዛዛታ ነች እኮ አለ። ሱብሓነላህ። እኛ ግን ለዱንያ አላህ ስብሓነሁ ወተዓላ ጨዋታና ዛዛታ ብሎ አላህ ዘንድ ምንም ሚዛን የሌላት እንደሆነች አላህ እየተናገረ፣ እኛ ግን ለሷ ሌት ከቀን ጉጉታችን ቀልባችን እሷ ላይ ተንጠልጥሎ ማለት ነው።
واهجر الخمرة إن كنت فتى كيف يسعى.
ከፊል ለከፊላችሁ እኮ በደረጃ ያበላለጠው አላህ ስብሓነሁ ወተዓላ ነው። ለምን? ሊየብልወኩም ፊማ አታኩም፣ በሰጣችሁ ነገር ላይ ሊፈትናችሁ። ዱንያ ላይም ገንዘብ የሚሰጠው ለፈተና ነው። ድሃም የሆነውም ለፈተና ነው። ሁሉም ነገር የሚሰጠው
زحل. حارت الأفكار في حكمة من قد هدانا.
ገንዘባችሁም ይሁን የእናንተ የተሰጣችሁ ዱንያ፣ ወከዛሊከ የእናንተም ደግሞ ምን ልጆቻችሁም ፈተናዎች ናቸው አለ። ማን ነው በትክክል ሐቁን አሟልቶ ገንዘቡን የተሰጠውን ዱንያ በትክክል አሟልቶ የሚይዘው? አንዳንዱ እኮ ገንዘቤ ነው ብሎ ዱንያውን እንደፈለገ ይበትናል። እንደፈለገ በቃ ምን ምን። ይሄ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት የአንድ ባሪያ እኮ ቀደሙ ነቅነቅ አትልም አላህ ስብሓነሁ ወተዓላ ቂያማ ዕለት ከአራት ነገር እስከሚጠይቀው ድረስ። ከዛ መካከል አማሊሂ ከገንዘቡ ይጠየቃል። ሚን አይነ እክተሰበሁ ከምን እንደከሰበው፣ ወቢማ አንፈቀህ በምን ደግሞ ነፈቅ እንዳረገው በምን መልኩ እንዳዋለው ያን ገንዘቡ የሚጠየቅበት።
وارتحل في طلب العلم فما نال نور العلم إلا من رحل.
بسم الله الرحمن الرحيم. الحمد لله رب العالمين، خلق الموت والحياة ليبلوكم أيكم أحسن عملا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. يقول الله سبحانه وتعالى في محكم كتابه العزيز: اعلموا أنما الحياة الدنيا لعب ولهو وزينة وتفاخر بينكم وتكاثر في الأموال والأولاد. وقال تعالى: إنما أموالكم وأولادكم فتنة والله عنده أجر عظيم. وقال تعالى: وما الحياة الدنيا إلا متاع الغرور. وقال الله سبحانه: فلا تغرنكم الحياة الدنيا. وقال تعالى: المال والبنون زينة الحياة الدنيا. وقال الله سبحانه: لا تلهكم أموالكم يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الفاسقون. وقال النبي عليه الصلاة والسلام: وإن الله يعطي الدنيا من يحب ومن لا يحب، ولا يعطي الإيمان إلا من يحب، فمن أعطاه الله الدين فقد أحبه الله فقد أحبه. وقال النبي عليه الصلاة والسلام: إن الله لا ينظر إلى صوركم وأموالكم ولكن ينظر إلى قلوبكم وأعمالكم. رواه مسلم. طيب، الله سبحانه وتعالى በቁርአን ውስጥ ስለ ዱንያ ምንነት እንግዲህ በዝርዝር ማለት ነው በተለያዩ የቁርአን አናቅጾች ላይ አላህ ስብሓነሁ ወተዓላ ስለ ዱንያ በደንብ አድርጎ ያብራራልናል ማለት ነው። ይሄ እንግዲህ የተፈለገበት ምንድነው? ቁርአን እንደሚታወቀው ተግሳጽ ነው፣ ለኛ ተግሳጽ ነው የመጣልን ማለት ነው። በደንብ አድርገን እንድንገሰጽበት እንድንመከርበት ዘንድ ነው የተፈለገው። ስለሆነ አላሁ ስብሓነሁ ወተዓላ ምን ይላል?
ኢዕለሙ ይላል፣ እወቁ። እንግዲህ ይህ ርዕስ ወሳኝና ልናውቀውና እንደዚሁም ደግሞ ልንገነዘበው የሚገባ የሆነ ርዕስ ነው። ለምን አብዛኛዎቻችንን ዱንያ አታላን ሸውዳናለች፣ ብዙዎቻችንን ማለት ነው። ኢላ መን ረሒመላህ፣ ብዙዎቻችንን እየሸወደችን ወከዛሊከ ከሐቅ ዲንን በትክክል ከመተግበር እየሸነገለችና ወደ ኋላ እየመለሰችን ስላለች ስለ እሷ ምንነት የእሷን ሐቂቃዋን የዱንያ እውነታዋን ምን እንደሆነ አላሁ ስብሓነሁ ወተዓላ ዱንያን አስመልክቶ ምን ብሏል? ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸውስ ምን ብለዋል? ወከዛሊከ ዑለማዎቻችንስ ምን ብለው ነው የመከሩን የሚለውን ለመመልከት እንሞክራለን በአላህ ፍቃድ ማለት ነው። አላሁ ጀለ ወዐላ በሱረቱ ሐዲድ ላይ፣ ሱረቱል ሐዲድ ላይ ምን ይለናል? ኢዕለሙ ይላል፣ እወቁ፣ ተገንዘቡ። አነመ አልሐያቱ ዱንያ፣ የዚች እኮ የዱንያ ህይወት፣ የዚች እኮ የዱንያ የቅርብቷ ዓለም ህይወት እኮ ማለት፣ ልብ በሉ አላሁ ስብሓነሁ ወተዓላ በምን መልኩ እንደገለጸው ማለት ነው። ለዒቡን ወለህውን አለ። ለዒቡን ጨዋታ እኮ ነች አለ። ወለህውን እንደዚሁም ዛዛታ ነች እኮ አለ። ሱብሓነላህ። እኛ ግን ለዱንያ አላህ ስብሓነሁ ወተዓላ ጨዋታና ዛዛታ ብሎ አላህ ዘንድ ምንም ሚዛን የሌላት እንደሆነች አላህ እየተናገረ፣ እኛ ግን ለሷ ሌት ከቀን ጉጉታችን ቀልባችን እሷ ላይ ተንጠልጥሎ ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ በምን መልኩ ነው የገለጸው ዱንያ ምንድነች አለ? ለዒብ ነች አለ። ወከዛሊከ ወለህውን ጨዋታና ዛዛታ ነች እንጂ እኮ ሌላ አይደለችም ዱንያ። እንደዚሁም ወዚና ዚና እንደዚሁም መጋጊያጢያ ነች፣ የምትጋጊያጡባት ጌጥ ነች እኮ አለ አላህ ስብሓነሁ ወተዓላ በሌላ የቁርአን አንቀጽ አልማሉ ወልበኑን ዚነቱል ሐያቲ ዱንያ ይላል። ገንዘብም ይሁን ምን ገንዘብም ወከዛሊከ ልጆችም የዱንያ ጌጦች ናቸው ይላል አላህ ስብሓነሁ ወተዓላ፣ ጌጦች ናቸው። ስለዚህ ዱንያ ምንድነች? ጌጥ ነች የምትጋጊያጥባት። ከዚህም በተጨማሪ ወተፋኹሩን በይነኩም በመካከላችሁም የምትፎካከሩበት ነው አለ። መፎካከር ማለት ግልጽ ነው። እከሌ እገሌ የሚባለው ሰውዬ G+2 ነው የሰራው ቤት፣ እኔም ደግሞ G+3 መስራት አለብኝ። የሱ ደግሞ ዲዛይኑ በዚህ መልኩ ነው፣ እኔ ከሱ በለጥ አድርጌ እሰራለሁ። ከዛሊከ በመኪና ሊሆን ይችላል፣ በሱቅ ሊሆን ይችላል፣ በልብስ ሊሆን ይችላል፣ በተለያዩ ነገራቶች መፎካከር። ነቢያችን ዓለይሂ ሰላቱ ወሰላም የቂያማ መቅረብን ምልክት ሲናገሩ ምንድነው ያሉት? የተጣወሉነ በይነሁም ፊል ቡንያን አው ከማ ቃለ ዓለይሂ ሰላቱ ወሰላም፣ በመካከላቸው ግንብ በመስራት ህንፃ በመስራት ይፎካከራሉ። ይሄ ደግሞ የምንድነው? የዱንያ ሐቂቃዋ ነው። ተመልከቱ፣ መፎካከር ነው በመካከል ያለው። እገሌ ከእንትና እኔ ከማን አንሼ ነው፣ እገሌ እኮ በለጠኝ ይልና ከሱ በቆርቆሮ ወይም ለየት ያለ ቤት ይሰራል፣ ወይም ደግሞ በሱቅ ሊሆን ይችላል፣ ወይም ደግሞ በሆነ ነገር ብቻ ለየት ያለን ነገር መፎካከር ማለት ነው። አንዱ ከአንዱ የምትፎካከርበት ነች አለ። ወተፋኹሩን በይነኩም ወተካሱር አለ እንደገና አላህ ወተካሱሩን እንደዚህም ደግሞ ማብዣ ማለት ነው፣ የምትበዛዙበት የሆነ ፊል አምዋሊ ወልአውላድ በገንዘብና በልጆች፣ በገንዘብ መበዛዛት ማለት ነው። ወከዛሊከ በልጆች። ይህ ነው አለ አላህ ስብሓነሁ ወተዓላ የዱንያን ሐቂቃ ሲነግረን ማለት ነው። ምንድነች አለ አላህ ስብሓነሁ ወተዓላ? ጨዋታና ዛዛታ ነች፣ የምትጋጋጡበት ጌጥ ነች፣ በመካከላችሁ የምትፎካከሩበት የሆነ ከፊል ለከፊላችሁ የምታበዙበት ከገንዘብ ከልጆች የመሳሰለ። ይሄ ደግሞ የዱንያን ርካሽነት አላህ ስብሓነሁ ወተዓላ ዘንድ ምንም የሆነ ቦታ የሌላት እንደሆነች የሚያሳይ ነው ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ዱንያን በዚች መልኩ አቅልሎ ተናግሯት እያለ እኛ ደግሞ ለሷ መንገብገብ ለዚች ለዱንያ ፍቅር ቀልባችን ላይ ማሳደር አይጠበቅብንም በፍጹም ማለት ነው። አላህ ስብሓነሁ ወተዓላ ሐቂቃዋን እየተናገረ እየነገረን ነው ያለው ለኛ ማለት ነው።
በዚህ መልኩ እየነገረን ሳለ እኛ ደግሞ እንዴ ካልያዝኩሽ ብለን ግጥም አድርገን ማለት ነው ፍቅራችን ልባችን ከዲን አስበልጠን የምንይዘው ከሆነ ይህም ትልቅ አደጋ ያመጣብናል። አላሁ ስብሓነሁ ወተዓላ አሁንም በሌላ የቁርአን አንቀጽ ምን ይላል መሰላችሁ? ኢነማ አምዋሉኩም እነሆ እኮ ገንዘባችሁ አለ፣ ወአውላዱኩም የእናንተ ልጆቻችሁም ፊትና ምንድናቸው? ፈተና ናቸው አለ። ለፈተና ነው ገንዘብ የሚሰጠው። ከዛሊከ ዱንያ የሚሰጥህም ለፈተና ነው። አላህ ስብሓነሁ ወተዓላ ሱረቱል አንዓም የመጨረሻው አንቀጽ ላይ ምን ይላል? ሱረቱል አንዓም የመጨረሻው አንቀጽ ላይ وهو الذي جعلكم خلائف الأرض ورفع بعضكم فوق بعض درجات ليبلوكم ይላል። ከፊል ለከፊላችሁ እኮ በደረጃ ያበላለጠው አላህ Subhanahu Wa Ta'ala ነው። ለምን? ሊየብልወኩም ፊማ አታኩም በሰጣችሁ ነገር ላይ ሊፈትናችሁ። ዱንያ ላይም ገንዘብ የሚሰጠው ለፈተና ነው። ድሃም የሚሆነውም ለፈተና ነው። ሁሉም ነገር የሚሰጠው መሰለን ነቢዩላህ ዩሱፍ ዓለይሂ ሰላም፣ ነቢዩላህ ዩሱፍ ዓለይሂ ሰላም በምንድን ነው የተፈተነው? አላህ Subhanahu Wa Ta'ala በሰጠው ውበት أنه قد أعطي شطر الحسن። ነቢዩላህ ዩሱፍ ዓለይሂ ሰላም የዓለምን አንድ ሁለተኛ ግማሽ ማለት ነው። የዓለምን ግማሽ ውበት ነው የተሰጠው አላህ Subhanahu Wa Ta'ala የሰጠው ማለት ነው። በዚህ ግን ምን ተደረገ? ተፈተነ። አሁንም ደግሞ ከዚህ የበለጠው መልኩ የማያምር የሆነ ሰው በዛም ይፈተናል። ሀብታሙም በሀብቱ ይፈተናል። ዓሊምም በዕልሙ ይፈተናል። ደሃውም እንደዚሁ ሁሉም ማለት ነው። አላህ Subhanahu Wa Ta'ala ሁሉም የምንሰራውን ምን ያክል አላህ እናመሰግናለን፣ ምን ያክል አላህን እናስታውሳለን የሚለውን አላሁ ጀለ ወዐላ ለመመልከት ነው ማለት ነው። ለፈተና ነው ሁሉንም የሚሰጠው። ለዚህም ነው አላህ ምን ያለው ኢነማ አምዋሉኩም ወአውላዱኩም ፊትና፣ ገንዘባችሁም ይሁን የእናንተ የተሰጣችሁ ዱንያ ወከዛሊከ የእናንተም ደግሞ ምን ልጆቻችሁም ፈተናዎች ናቸው አለ። ማን ነው በትክክል ሐቁን አሟልቶ ገንዘቡን የተሰጠውን ዱንያ በትክክል አሟልቶ የሚይዘው? አንዳንዱ እኮ ገንዘቤ ነው ብሎ ዱንያውን እንደፈለገም ይበትናል። እንደፈለገ በቃ ምን ይሄ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት የአንድ ባሪያ እኮ ቀደሙ ነቅነቅ አትልም አላህ Subhanahu Wa Ta'ala ቂያማ ዕለት ከአራት ነገር እስከሚጠይቀው ድረስ። ከዛ መካከል አማሊሂ ከገንዘቡ ይጠየቃል። ሚን አይነ እክተሰበሁ ከምን እንደከሰበው፣ ወቢማ አንፈቀህ በምን ደግሞ ነፈቅ እንዳረገው በምን መልኩ እንዳዋለው ያን ገንዘቡ የሚጠየቅበታል። ለዛም ነው አላህ Subhanahu Wa Ta'ala ኢነማ አምዋሉኩም ወአውላዱኩም ፊትና ፈተናዎች ናቸዋል። ከዛም አላህ አስከትሎ ምንድን ነው ያለው? ወላሁ ዐንደሁ አጅሩን ዐዚም፣ አላህ እሱ ዘንድ አለ እነዚህን የሱ የተሰጠውን አማና ሐቁን የሚጠብቅ ለሆነ ሰው አጅሩን ዐዚም ታላቅ የሆነ ምንዳን አላሁ Subhanahu Wa Ta'ala አዘጋጅቷል። ስለዚህ ፈተና ነው ዱንያ። አላሁ ዐዘ ወጀል ሱረቱ ተውባ ላይ ምንድነው የሚለው? ፈላ tu'ጅብከ አምዋሉሁም ወላ አውላዱሁም ይላል። የነሱ እኮ ገንዘባቸው መብዛት ዱንያን እንደፈለጉ መያዛቸው ምን አይበለህ አይግረምህ። አላህ Subhanahu Wa Ta'ala ሊፈትናቸው ነው የሰጣቸው ይላል። ስለዚህ ፈተና ነው ዱንያ ማለት ፈተና ነች። ሁሉም ነገር ለፈተና ነው ማለት ነው። አላሁ ዐዘ ወጀል አሁንም በሌላ የቁርአን አንቀጽ ምን ይላል? ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት እኮ የዚች የቅርቢቷ ዓለም አይደለች ምን እንጂ መታዑል ጉሩር የምትጠቃቀምባት ትንሽ የሆነች የምትጠቃቀምባት ነገርና እንደከዛሊከ ሸዋጅ አንተን የምትሸውድህ ከሐቅ ከምን ዲንን ከመተግበር ወደ ኋላ የምታደርግ የሆነች ሸዋጅ የሆነች ነገር ነች ዱንያ። ትንሽ ነገር ነው የምትጠቃቀመው፣ ትንሽ የተወሰነ አመታትን ከዛም ትሄዳለህ ትተኸው ማለት ነው ያንን ነገር። አላህ Subhanahu Wa Ta'ala እንግዲህ የዱንያን ምንነት በዚህ መልኩ ይጠቅሳል ማለት ነው። በቃ ትንሽ የሆነች መጠቃቀሚያ ትንሽ ሸዋጅ ያንተ የምትሸውደህ የሆነች ማለት ነው። በቃ ያችን ነገር ስትጠቀም ሁል ጊዜ እኖራለሁ ብለህ ታስባለህ። ወደ አላህ ሞትን አታስታውስም፣ ወደ አላህ መመለስን አታስታውስም። የመሳሰሉ ጥፋቶች ውስጥ ትገባለህ ማለት ነው። ይሄ ደግሞ የዱንያ ሐቂቃ ነው። ይሄ ደግሞ ምን ያሳየናል? ዱንያ ውስጥ የዱንያ ፍቅር ውስጥ ጥልቅ ብለን እንዳንገባና በጣም ጥንቃቄ ማድረግ እንዳለብን ነው የሚያሳየን ማለት ነው። አላሁ ዐዘ ወጀል አሁንም በሱረቱ ፋጢር ላይ ምን ይላል? ፈላ ተጉረነኩም الحياة الدنيا እናንተ ሰዎች ሆይ ነው ያለው መጀመሪያ አላህ ያ አዩሃ ናስ ኢነ ወዕደ አላሂ ሐቁን ይላል። የቁርአኑ አንቀጽ ሲጀምር እናንተ ሰዎች ሆይ የአላህ ስብሓነሁ ወተዓላ እኮ ቀጠሮ ሐቅ ነው፣ እውነት ነው፣ የሚከሰት የሆነ ነው። ፈላ ተጉረነኩም አልሐያቱ ዱንያ የዱንያ ህይወት የዚች የቅርብቷ ህይወት እኮ እናንተን አትሸንግላችሁ፣ አታታልላችሁ፣ አትሸውዳችሁ ይላል። በውስጡ የያዘችውን ብልጭልጭ በውስጡ የያዘችው የተለያዩ ጥሩ የሆኑ ነገራቶች የሚመስሉት በእነሱ እንዳትሸወዱ ይላል አላህ Subhanahu Wa Ta'ala። እንዳትሸውዳችሁ እንዳትሸነግላችሁ ይላል አላሁ ጀለ ወዐላ ማለት ነው። ስለዚህ መሸወድ የለብንም። ከአላህ Subhanahu Wa Ta'ala በላይ ለኛ መካሪ የለም። አሁንም አላሁ ጀለ ወዐላ በሱረቱል ሙናፊቁን ላይ መጨረሻ አካባቢ ምን ይላል? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ይላል ላ ቱልሂኩም አምዋሉኩም ገንዘቦቻችሁ እናንተን አያታልላችሁ፣ ምን አይበላችሁ፣ አይሸንግላችሁ ይላል፣ አይሸውዳችሁ። ላ ቱልሂኩም አምዋሉኩም ወላ አውላዱኩም ልጆቻችሁም ከምን ዐን ዚክሪላህ አላህን Subhanahu Wa Ta'ala ከማስታወስ ዒባዳ ከማድረግ ወደ መስጂድ ከመምጣት የተለያዩ ቁርአን ከመቅራት የመሳሰለ ዚክር ከማድረግ አላህን ከማስታወስ ምናምን የመሳሰለ ዒባዳዎችን ከመተግበር ገንዘቦቻችሁም ይሁኑ ልጆቻችሁ አይሸንግሏችሁ ይላል አላህ Subhanahu Wa Ta'ala። ከዛ አያውን ሲጨርሰው ምን አለ? ወመን የፍዐል ዛሊከ ይህንን እኮ የሚተገብር አለ። ማለትም በእነዚህ የሚሸወድ የሆነ ሰው በዱንያ ተሸውዶ በዱንያ በገንዘቡ እንደዚሁም በልጆቹ ተሸውዶ ከዒባዳ የሚቀር የሆነ ሰው ዒባዳ ከማድረግ ወደኋላ የሚል የሆነ ሰው ፈኡላኢከ ሁሙል ፋሲቁነ እነሱ አመፀኞች ወንጀለኞች ማለት እነሱ ናቸው ይላል አላሁ Subhanahu Wa Ta'ala። ስለዚህ ይሄ እንግዲህ አጥብቆ ነው አላሁ ዐዘ ወጀል እያስጠነቀቀን ያለው ማለት ነው። ጠይብ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ መሰላችሁ? ኢነላህ አሉ አላሁ Subhanahu Wa Ta'ala ወኢነላህ ዩዕጢ ዱንያ። ልብ በሉ ዱንያን እንግዲህ ያው አላህ Subhanahu Wa Ta'ala ለሙእሚን ብቻ የሚሰጥ ቢሆን ኖሮ ካፊሮች ማለት ነው ካፊሮች አንዲች የሚያገኙ አልነበሩ። ነገር ግን ምንድነው ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ እንዳሉት ወኢነላህ ዩዕጢ ዱንያ አላሁ Subhanahu Wa Ta'ala እኮ ዱንያን ይሰጣል አሉ። ለማ መን ዩሒብ ለሚወደውም ወመን ላ ዩሒብ ለማይወደውም አላህ ይሰጣል። ለሙእሚኑም ለካፊሩም አላህ ዱንያን ይሰጣል። ስንት ካፊሮች እኮ አሉ በጣም በቃ ሀብት ያላቸው ንብረት ያላቸው። ከሙእሚኖችም ደግሞ አሉ እኮ ደሃዎች ማለት ነው የሚበሉት ሐታ ያጡ ምስኪኖች። በኢማንማ ቢሆን ኖሮ አላህ Subhanahu Wa Ta'ala ለሙእሚኖች ብቻ ባደረገ ነበር። በኢማንማ ቢሆን ኖሮ ለነቢያችን ዓለይሂ ሰላቱ ወሰላም ለአሽረፉል አንቢያኢ ወልሙርሰሊን ለነሱ ነበር በመጀመሪያ ደረጃ ዱንያን ማለት ነው የሚያፈስላቸው። ነገር ግን ምንም ያልሆነች ስለሆነች ምንም ቦታም ስለሌላት አላህ ዘንድ የሙእሚኑ ዋናው ምኑ ዋናው ሐሳቡ ሀገሩ እንግዲህ አኺራ ነው፣ ጀነት ላይ የሚፈለገው እንጂ ለዱንያ ብለህ ተጠቃቅመህ ለአኺራህ ብቻ ስትሄድ መልካም የሆነ ስራን ሰርተህ ማለፍ ነው የሚጠበቅብህ። ለዛም ነው ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ Subhanahu Wa Ta'ala ዱንያን ለሚወደውም ለማይወደውም ይሰጣል አሉ። ወላ ዩዕጢ ዲነ ነገር ግን ወላ ዩዕጢ الኢማን ኢማንን እኮ አላህ አይሰጥም ኢላ መን ዩሒብ ለወደደው እንጂ ኢማንን አላህ አይሰጥም። ኢማንን አላህ ለወደደው እንጂ ምን አይልም አይሰጥም። አላህ ዘንድ ከብር በላይ ከገንዘብ ከዱንያ በላይ ኢማን ነው የሚመረጠው። ቢሆንማ ዱንያ የምትመረጥ ቢሆንማ አላህ Subhanahu Wa Ta'ala ለነቢያችን ዓለይሂ ሰላቱ ወሰላም ይሰጣቸው ነበር። ነገር ግን የሚወደደው ኢማን እስከሆነ ድረስ አላህ Subhanahu Wa Ta'ala ለወደደው ነው ምን የሚሰጠው ኢማንን የሚሰጠው። ዱንያንማ ለሚወደውም ለማይወደውም ይሰጣል። ነገር ግን ዋናው የሚፈለገው ምንድነው? ኢማን ነው። ኢማን በዚች በዱንያ ላይ የተወሰነች ጊዜ ነው የምትኖረው። ኢማን ከሌለ ገንዘብ ተሸክመህ ምን ያንን ሁሉ ገንዘብ ይዘህ ማለት ነው ቀብር አትገባም። ቀብር አይ ከኔ ጋር ይግባ የምትል ብትሆንም ካንተ ጋር ቢቀበርም እንኳ ወዲያው ነው አፈር የሚበላው፣ ጥቅም የለውም። ካንተ ጋር የሚቆመው ምንድነው? መልካም የሆነ ስራ ኢማንህ ነው። ስለዚህ የዱንያን ማለት ነው ርካሽነት ያሳየናል ማለት ነው ይህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት። ከዚያም በኋላ ምን አሉ?
ፈመን አዕጣሁ አላህ፣ አላህ ስብሓነሁ ወተዓላ እኮ የሰጠው የሆነ አዲን ዲንን የሰጠው የሆነ ሰው ፈቀድ አሐበሁ ምን አለው በእርግጥ ወዶታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አዘሀቢ አልኢማም አዘሀቢ ረሒመሁላሁ ተዓላ ይሄንን ኢስናዱ እንግዲህ ሰሒሕ ነው ይላሉ ማለት ነው። ወረዋሁ አልኢማም አሕመድ ፊ ሙስነዲህ። طيب وقال النبي عليه الصلاة والسلام ነቢያችንም عليه الصلاة والسلام በሌላ ሐዲሳቸው ምን አሉ? إن الله لا ينظر إلى صوركم وأموالكم። አላሁ ስብሓነሁ ወተዓላ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ላ የንዙሩ አይመለከትም አሉ። ልብ በሉ አይመለከትም ወደ ማን? ኢላ ሱወሪኩም ወደ እናንተ ገጽታ፣ ጥቁር ነው ጥቁር ነው እንደዚህም ቀይ ነው እንደገና ደግሞ መካከለኛ ነው እንደዚህ ነው መልክ ማለት ነው። መልክ ገጽታ አጭር ነው ረጅም ነው መካከለኛ እንደዚህ አይመለከትም አላህ Subhanahu Wa Ta'ala። ወአምዋሊኩም ገንዘቦቻችሁንም አይመለከትም። ደሃ ነው ሀብታም ነው እንደዚህ ነው እንደዚህ ነው የፈለገውን ያክል ብር አለው ሚሊዮነር ነው ምን ያደርጋል ጥቅም የለውም። ወላኪን ነገር ግን የንዙሩ አላህ Subhanahu Wa Ta'ala ይመለከታል ኢላ ቁሉቢኩም ወአዕማሊኩም ወደ ቀልባችሁና ወደ ስራዎቻችሁ ነው አላሁ Subhanahu Wa Ta'ala የሚመለከተው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ረዋሁ ሙስሊም። ስለዚህ የኛ ማለት ነው አላህ Subhanahu Wa Ta'ala እኛ ላይ የሚመለከተው እጃችን ወይ ገንዘባችን አይደለም፣ ወይም የዱንያ የያዝነው የዱንያ እንትን አይደለም። ይሄ እንግዲህ ምን ያሳያል? ዱንያ ርካሽነቷን ያመላክታል ማለት ነው። ምንም የብናኝ ያክል ራሱ ሚዛን እንደሌላት ማለት ነው። ግን ኢማንን ነው ቀልባችንን ውስጥ ያለውን ቀልብ ነው አላህ Subhanahu Wa Ta'ala የሚመለከተው ስራዎቻችንን ነው የሚመለከተው ማለት ነው። በሌላም ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዱንያ ሲጅኑ ሊልሙእሚኒ ወጀነቱ ሊልካፊር። ዱንያ ማለት ሲጅኑ ሊልሙእሚን ለሙእሚን ምንድነው? ሲጅን እስር ቤት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለሙእሚን ምንድነው? እስር ቤት ነው። ወጀነቱን ሊልካፊሪ ለካሃዲያኖች ደግሞ ጀነታቸው ነው። በዚህ በዱንያ ላይ ነው የሚጠቃቀሙት የተለያዩ ጥቅሞችን አላደለ ጥቅማ ጥቅምን በዚህ በዱንያ ነው የሚጠቃቀሙት እንጂ በአኺራ ላይ ምንም ነገር የላቸውም። ሙእሚን ደግሞ በዚህ በዱንያ ላይ የታሰረ ነው። መጥፎ የሆነ ነገር ከመስራት ከዛሊከ ቀልቡ ውስጥ የዱንያን ቀልብ የዱንያን ፍቅር ከማስገባት የመሳሰለ ታስሯል። እንደ እስር ቤት ነው። ሐራም ከመብላት፣ ሐራም ከመጠጣት፣ ሐራም ከመናገር፣ መጥፎ ነገር ከመስራት ሁሉ እስር ቤት ነው ያለው። እስር ቤት ያለው ሰው እንግዲህ ሁሉም የፈለገውን ነገር ማድረግ አይችልም። ግን ካፊሮች ግሳ ሐራም ይበላሉ፣ ሐራም ይጠጣሉ፣ ሐራም ይሰራሉ፣ የፈለጉትን ሽርክ የፈለጉትን ማለት ነው። በአኺራ ላይ ግን ምንድነው ለነሱ ቅጣት ጀሀነም አለላቸው። ስለዚህ ዱንያ ለሙእሚን ምንድነች? እስር ቤት ነች። ምንድነች? እስር ቤት ታስሮ ነው ያለው ማለት ነው። ከኢብኑ ዑመር ረዲየላሁ ዐንሁማ በተዘገበ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ይላል ኢብኑ ዑመር ረዲየላሁ ዐንሁማ የኔን ትከሻዬን ያዙኝና ፈቃለ ብለው አሉኝ ኩን ፊ ዱንያ ከአነከ ገሪብ፣ በዱንያ ላይ እኮ ሁነ ምን አንተ በቃ እንደ እንግዳ እንግዳ የሆነ ሰው ታውቃላችሁ፣ የሆነ እንግዳ ለምሳሌ አንድ ሰው እንግዳ መጣብኝ ካለ የተወሰኑ ቀናቶችን ነው የሚቆየው፣ ከዛ ወደዛ ወደ ሀገሩ ይመለሳል። አሁንም ዱንያ ላይ ከመጣህ አንተ የመጣኸው ለተወሰነች ጊዜ ነው፣ ለተወሰነች ጊዜ ነውና እንደ እንግዳ ሁን፣ ወደ ሌላ ወደ አኺራ እንደምትሄድ እሰብ አሉኝ ይላል ነብዩ ሰለላሁ ዐለይሂ ወሰለም። እንደዚህ አሉኝ ይላል ኢብኑ ዑመር። ወይም ደግሞ አው ዓቢሩ ሰቢልን ወይም ደግሞ መንገድ የሚያቋርጥ እንደሆነ ሰው፣ ለምሳሌ አንዲት የሆነች ዛፍ ስር ማለት ነው ተቀምጦ የሆነ ሰውዬ ሊያርፍ ተቀመጠ፣ መንገደኛ ነው ግን፣ ወይም አንዲት ሀገር ላይ ተቀመጠ፣ መንገደኛ ነው። እዛ የተቀመጠው ለምንድን ነው? የሆነች ያችን መንገዱን የሚያስከትልበት ወይም ደግሞ የሚቀጥልበት የሆነች ወይ ስንቅ ወይም ደግሞ ሊያርፍ ተቀምጦ ነው እንጂ ይሄዳል። አሁንም እንደዛ ነው መሆን ያለበት። በዱንያ ላይ ስትቀመጥ አንተ ስትመጣ ትሄዳለህ፣ የተወሰነች በቃ ለማረፍ ማረፍም ሳይሆን መልካም የሆነ ነገር ለአኺራ ስንቅ ልትሰንቅ እዚች ዱንያ ላይ እንደመጣ ማወቅ ይጠበቅብናል ማለት ነው። በቃ ነገ ምን ሄድነን ማለት ነው። እኛ ነገ ወዴት ነው? ወደ አኺራ እየሄድን ነው። እዚህ ዱንያ ላይ ለእንግድነት እንደመጣን እንሰብ።
እዚህ ዱንያ ላይ እንደ እንግድነት እንዳለን እንሰብ ወይም ደግሞ እንደ መንገደኛ እንዳለን እንሰብ ማለት ነው። ዱንያ ላይ ዱንያ ሀገራችን ናት ብለን ልንወስን አይገባም ማለት ነው። የኛ ሀገራችን አኺራ ጀነት መሆን ነው ያለበት። በቃ መመኘት ያለብን እሱን እንጂ ለሱ መዘጋጀት ነው ያለብን እንጂ በአኺራ ላይ በዱንያ ላይ ጥምድ ብለን ማለት ነው ፍቅሯ ውስጥ ልንገባ አይገባም። ለዚህም ነው ኢብኑ ዑመር ረዲየላሁ ዐንሁማ ከዚያ ወደዚህ ምን ይሉ ነበረ? ይሄን ካሏቸው በኋላ ማለት ነው፣ ይሄን ከተባሉ በኋላ ምን ይሉ ነበረ? وكان ابن عمر رضي الله عنهما يقول إذا أمسيت فلا تنتظري الصباح። ምን ይሉ ነበር ኢብኑ ዑመር رضي الله عنهما? إذا أمسيت አንተ እኮ ካመሸህ ይላሉ፣ فلا تنتظر الصباح ምኑን ንጋቱን እኮ ምን አትበል፣ ንጋትን አትጠብቅ፣ መልካም የሆነ ነገር ስራ አስቀድም። መቼ እንደምትሞት የምታውቀው ነገር የለም። አንተ ያለኸው እንግዳ ውስጥ እንደ እንግዳነት ሀገር ውስጥ ነው ያለኸውና ምን አትበል፣ አትሰላች ወይም ደግሞ ወደ ኋላ እንዳትል መልካም የሆነ ነገር ከመስራት ይላሉ። ወኢዛ አስበሕተ ፈላ ተንተዚር አልመሳ ወከዛሊከ ካነጋህም ደግሞ ምሽትን አትጠብቅ፣ መልካም የሆኑ ነገራቶችን ስራ፣ ወደ አላህ ተውበት አድርግ። ወኹዝ ሚን ሲሐቲከ ሊመረድክ ከጤናማ ጊዜህ እኮ ለበሽታ ጊዜ ምን አድርግ ያዝ፣ ስንቅን ያዝ። ወሚን ሐያቲከ ሊመውቲክ በሐያት እያለህ ደግሞ ከመሞትህ በፊት ለሞትህም ስንቅ ያዝ፣ መልካም የሆኑ ነገራቶችን ስራ ይላሉ ማለት ነው ታላቁ ሰሐባ ዓብዱላህ ብን ዑመር ረዲየላሁ ዐንሁማ። ጠይብ፣ በሌላም ሐዲስ ላይ አንዱ ሰሐባ ምን ይላል? አንድ ሰውዬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና ፈቃለ ብሎ አለ፣ ያ ረሱላላህ እናንተ የአላህ መልእክተኛ ሆይ አሏቸው፣ እስኪ ጥሩ የሆነ ስራን አመላክቱኝ፣ እኔም አላህም የሚወደኛን ከተገበርኩት ሰዎችም የሚወዱኝ የሆነ ነገር እስኪ ንገሩኝ ሲላቸው ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? ዱንያን አሉ፣ ዱንያን ችላ በላት አሉት። ዱንያ ላይ ችልተኛ ሁን፣ ለዱንያ ምንም በቃ የሆነ ፍቅር ውስጥ ውስጥ እንዳይገባብህ። የዚህን ጊዜ አላህ Subhanahu Wa Ta'ala ይወድሃል። ለምን ዱንያን ችላ ካልክ አኺራን ነው የምትፈልገው አንተ። ዱንያን ችላ ብለህ በቃ በዒባዳ ላይ ጠንካራ ከሆንክ አንተ ብቻ የሚጠበቅብህን ካንተ እየሰራህ ማለት ነው። ይሄን ስንል ደግሞ ዱንያ ላይ ምንም አንስራ ሳይሆን መልካም የሆኑ ሐላል የሆኑ ከስቦች መከሰብ ያስፈልጋል። ግን የዱንያ ፍቅር ሙሉ በሙሉ ወደ ልባችን ጥልቅ ብሎ መግባት የለበትም ነው። አላሁ ዐዘ ወጀል በቁርአን ወላ ተንሰ ነሲበከ ሚነ ዱንያ ብሏል። ከዱንያ ድርሻህንም ቢሆን ምን እንዳትል እንዳትረሳ ብሏል። ስለዚህ መልካም የሆነ ሐላል የሆነ ከስብን መከሰብ መሄድ ይወደዳል፣ እንደውም ዒባዳም ጭምር ነው። ነገር ግን ፍቅሩ የዱንያው ፍቅር ቀልባችን ውስጥ መግባቱ ይሄ ነው የተጠላው ማለት ነው። ከዛ ምን አሉት? ይሄንን ካደረክ ለዱንያ ችልተኛ ከሆንክ በአኺራ ላይ ብቻ ቀልብ የተንጠለጠለ ከሆነ አላሁ ዐዘ ወጀል የዚህን ጊዜ ይወድሃል አሉት። የዚህን ጊዜ አላህ ምን ይልሃል? ይወድሃል። ከዚያስ እንደዚሁም ደግሞ ወዝሃት ፊማ ዐንደ ናሲ ዩሒበከ ናስ፣ በሰዎች ዘንዳ ያለን ነገር ደግሞ ችላ በል ማለት ከሰዎች የምትፈልጋት ሆነን ጠይብ ችላ በል። የዚህን ጊዜም ሰዎች ይወዱሃል። አንተን ሰዎች ምን ይሉሃል? ይወዱሃል። አሸይኽ ኢብኑ ባዝ ረሒመሁላሁ ተዓላ ይህንን ሐዲስ በሚያብራሩ ጊዜ ምን ይላሉ? فهذه الأحاديث الثلاثة كالتي قبلها في الحث على الرغبة في الآخرة والزهد في الدنيا وعدم التعلق بها لأن هذه الدار دار العمل አሉ። እነዚህ ሐዲሶች እንግዲህ የሚያመላክቱት ምንድነው? በአኺራ ላይ ጉጉታችን በቃ የሚጨምር ለሱ በደንብ እንድንዘጋጅ ለአኺራ በደንብ እንድንሰራና ለዱንያ ደግሞ ችልተኛ እንድንሆን ማለት በቃ ለዱንያ ጭንቀት ምናምን እንዳይኖረን የቀልባችን ማለት ነው እዛ ውስጥ ጥልቅ ብሎ እንዳይገባ ፍቅሩ የሚያደርግ የሆኑ ሐዲሶች ናቸው። لأن هذه الدار አሉ ምክንያቱም እኮ ይቺ ሀገር ይቺ ዱንያ ዳሩል ዐመል የስራ ሀገር ነው፣ ስራ የምትሰራበት፣ ወዳሩል ኢምቲሓን የተለያዩ ፈተናዎች የሚያጋጥሙብህ ሀገር ነው። ወልፊትና ፈተናዎች በቃ የምትሞከርበት፣ ወልአኺረቱ አኺራ ደግሞ ዳሩል ቀራሪ ወዳሩል ጀዛ፣ አኺራ ደግሞ ጀዛን ምንዳህን የምታገኝበት በአኺራ በዱንያ ላይ የከሰብካትን አኺራ ላይ ነው የምታገኘው። አኺራ ላይ ታገኛለህ። መልካም ሰርተህ ከሆነ መልካሙን ታገኛለህ፣ መጥፎ ሰርተህ ከሆነ ወከዛሊክ። ስለዚህ ይሄ ዱንያ ማለት የምትፈተንበት የተለያዩ ፈተናዎች ያሉበት ነው። በዚህ ላይ ቀልባችን ውስጥ ፍቅሩ ሊገባ አይገባም። መልካም የሆኑ ስራዎችን እንሰራለን፣ ሐላል የሆኑ ስራዎችን ማለት ነው። ነገር ግን ፍቅሩ ዱንያ አኺራን እስከሚያስረሳ ድረስ፣ አኺራን እስከሚያስረሳ ድረስ ቅድም የቁርአን አንቀጽ ጠቅሰናል። ምንድነው አላህ ያለው? ያ አዩሃ አለዚነ አመኑ ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ ወመን የፍዐል ዛሊክ ፈኡላኢከ ሁሙል ፋሲቁን ብሎ አላሁ ዐዘ ወጀል በሱረቱል ሙናፊቁን ላይ እንደተናገረው ማለት ነው። ስለዚህ በዱንያ ላይ መልካም የሆነ ስራን መስራት አለበት። መልካም የሆነ ስራ ለአኺራው የሚጠቅመው የሆነ ለአኺራው ስንቅ መያዝ አለበት። እቺ ዱንያ ማለት ስራ የምንሰራበት አገር ናት፣ ዒባዳ የምናደርግበት አገር ነው። አኺራ ደግሞ የጀዛ አገር ነው። ጠይብ የምን አገር ነው? የጀዛ ዘላለም የምንኖርበት ሀገር ነው ማለት ነው። ዱንያ ላይ የተወሰኑ ቀናቶች ነው፣ ጠፊ ነው። ኩሉ መን ዐለይሃ ፋን፣ ሁሉም በዱንያ ውስጥ ያለው እንዳለ ይጠፋል ነው ያለው አላህ Subhanahu Wa Ta'ala። ስለዚህ ሁሉም ነገር ጠፊ ስለሆነ ለማይጠፋው ለሆነው ለአኺራችን ደግሞ ስንቅ መያዝ እንዳለብን ነው እንግዲህ የሚያሳየን ማለት ነው። ሙእሚን በሆነ ሰው ለዚህ ለአኺራው ማለት ነው ስንቅ ሊይዝ ይገባል፣ ሊዘጋጅ ይገባል። በዚህ በዱንያ ላይ መልካም የሆኑ ስራዎችን እየሰራ ለዚህ ዱንያ ማለት ለአኺራው ማለት ነው። فهذه الدار አሉ እቺ ሀገር እቺ ዱንያ هي دار فيها المحن የተለያዩ ፈተናዎች ያሉበት የተለያዩ ችግሮች ያሉበት የሆነ ሀገር ነውና መጠንቀቅ አለበት። ሙእሚን የሆነ ሰው ሙስሊም የሆነ ሰው በእሷ ፍቅሩ ውስጥ እንዳይጠልቆ እንዳይገባ ጥንቃቄ ማድረግ ይጠበቅበታል። መልካም በመልካም በሆነ ነገር መዘጋጀትና መልካም በሆነ ነገር እሷን ሊያሳልፋት ለአኺራውም ጥሩ የሆነ ስንቅን እየሰነቀ ሊሄድ ይገባል ይላሉ ማለት ነው ዑለማዎቻችን። طيب والآخرة دار القرار እንደዚህም አኺራ ደግሞ መልካም የሆነ በቃ አለ አይደለ ጥሩ የሆነ ስራን ሰርቶ ከሆነ የሚያገኝበት የሆነ የጀዛ ሀገር ነው። አላሁ Subhanahu Wa Ta'ala በቁርአን ምን ይላል? ያ አዩሃ الذين آمنوا اتقوا الله ولتنظر نفس ما قدمت لغد እናንተ ያመናችሁ ሰዎች ሆይ አላህን ፍሩ፣ ለወደፊት ምን እንዳስቀደመችም ነፍስ ትመልከት ይላል። ለአኺራ ምንድነው ያስቀደምነው ከዱንያ? በዱንያ ላይ በአኺራ ማለት ነው አንድ ተስቢሕ ሱብሃንአላህ ማለት አይቻልም። በዚህ በዱንያ ላይ ነው የምንሰራው። በዚህ በዱንያ ላይ ነው መልካም የሆነ ስራን የምንሰራው። በዱንያ ላይ የተጠላው ምንድነው? ወደ እሷ በፍቅር ማለት ነው ጥልቅ ብሎ የዱንያ ፍቅር ቀልባችን ላይ ሰውየው አንዳንድ ጊዜ አንዳንድ ቦታ ላይ ትሰማለህ። እንደውም እኔ በቅርቡ ምን ሰማሁ? ሱጁድ ላይ ሰውየው ሱብሃንአላህ ከማለት ሱብሃነ ረቢየል አዕላ ከማለት ሰውየው ወደ ብር ጋር ወይም ወደ ቁጥር ጋር ተጠጋግቶበት ሌላ ነገር ሲል ሰማሁኝ። ማለት ቁጥር ሱጁድ ላይ ማለት ነው። ይሄ ምንድነው? የዱንያ ነገር በቃ በጣም ጭንቅላታችን ላይ busy ሆኗል። ስንሰግድ የሚታየው ምንድነው? አብዛኛው ሰው ብሩ፣ ሱቁ ምናምን የመሳሰለ በቃ ኹሹዕን እስከ ማጣት ድረስ ማለት ነው። ይሄ የዱንያ ፍቅር ቀልብ ውስጥ ገብቷል። ይሄ ነገር መውጣት አለበት። ከሙስሊም ከሆነ ነገር ከሆነ ሰው መውጣት አለበት። ምክንያቱም የኛ ዋናው ግባችንና ዋናው ዓላማችን ሊሆን የሚገባው ምንድነው? አኺራችንን መውደድ ነው ያለብን። አኺራችንን መመኘት ይጠበቅብናል እንጂ በዱንያ ፍቅር እንደዚህ ቅልጥ ብለን መግባት አይጠበቅብንም። ይሄ ትልቅ የሆነ አደጋ ነው፣ እንደዚህ ውስጧ ውስጥ የምንገባ ከሆነ ማለት ነው። እንግዲህ ሰዎች መልካም የሆነ ሪዝቅን ሐላል በሆነ መንገድ ይሰራሉ። ከሰዎች ማለት ነው ምን ከማድረግ ከሰዎች ከመለመን፣ ከሰዎች የሰዎችን እጅ ከማየት የመሳሰለ አላሁ ጀለ ወዐላ በፈቀደ በሆነ መልኩ ይሰራሉ። ሪዝቅን ማለት ነው ይፈልጋሉ፣ አላሁ ዐዘ ወጀል ስላዘዘ ማለት ነው። ስለዚህ ዱንያን አንሰራም ብሎ ቁጭ ማለትም አይቻልም። ዱንያ ይሰራል መልካም በሆነ ነገር ወከዛሊከ ሐላል የሆነ ከስብን እንከስባለን። ግን የዱንያን ማለት ነው ርካሽ እንደሆነች አውቀን ለሷ ቦታም ልንሰጣት አይገባም ማለት ነው።
ነብዩ ዓለይሂ ሰላቱ ወሰላም አንድ ቀን እንደዚሁም ሁለት ቀን ከዛም በበለጠ መልኩ ምንም ማለት ነው የሚበላ ሳይኖራቸው፣ ሱብሃንአላህ፣ የሚበላ ሳይኖራቸው ሶሐቦች እንደዚሁ ያሳልፉ ነበር ማለት ነው። እንደዚሁ ያሳልፉ ነው። የተለያዩ ረሃብ ችግር ያጋጥማቸው ነበር። ግን ዱንያ ማለት ነው አላህ ዘንድ ቦታ ቢኖራት ኖሮ ለነብያችን ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ ምን ባረገው ነበር? ሰፊ ባረገው ነበር። ነገር ግን ምንም ቦታ የሌላት ስለሆነች አላሁ ስብሓነሁ ወተዓላ ዋናው የሚፈለገው ከሙእሚን አኼራው ነው። በዱንያ ላይ ብዙም busy ሊሆን አይገባም። በዱንያ ነገር ብዙም ሊጨናነቅ አይገባም። በዱንያ ላይ አላህ ስብሓነሁ ወተዓላ ያስቻለውን ያክል ለሱ የከሰበ ለሱ የጻፈለት አይቀርም። መልካም የሆኑ ሐላል የሆኑ ስራዎችን እየሰራ ሊኖር ይገባል። ሐራም ከሆኑ ነገራቶች ሙሉ በሙሉ መጠንቀቅ አለበት ማለት ነው። መጠንቀቅ አለበት። طيب በመጨረሻም ሼኽ አልፈውዛን ሐፊዘሁላሁ ተዓላ ሼኽ ኢብን ዑሰይሚን ረሒመሁላህ ምን ይላሉ? የነቢዩን ዓለይሂ ሰላቱ ሰላም ሐዲስ አላሁ ስብሓነሁ ወተዓላ እኮ በእናንተ ላይ እኔ እኮ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም በእናንተ ላይ ድህነትን አልፈራም፣ እንደውም በእናንተ ላይ የምፈራው ምንድነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ዱንያን እንደናንተ ላይ እንዳትፈታባችሁ ማለት ዱንያ በቃ በዱንያ እንዳትንበሻበሹ እፈራለሁ። ከዛስ የእቺ ዱንያ ደግሞ ከናንተ በፊት የነበሩ ሰዎችን እንዳጠፋቻቸው እንዳታጠፋችሁ እፈራለሁኝ፣ ከሐቅ እንዳታዘነብላችሁ ወደ መጥፎ ወደ ሆነ ነገር እንዳትወስዳችሁ እፈራለሁኝ ያሉትን ሐዲስ ሼኽ ኢብኑ ዑሰይሚን ረሒመሁላህ ይህንን ሲናገሩ ምን ይላሉ? ይህን ሲያብራሩ ከሰዎች መካከል እኮ አሉ ገንዘቡ የበዛ ጊዜ አንድ ሰው ስራውም እያነሰ ይሄዳል። ለምሳሌ መጀመሪያ ላይ ምንም ብር ያልነበረው አወሉ ሶፍ ላይ ነበረ የሚሰግደው። ከዛም በኋላ ሱቅ ሲከፍት ሁለተኛው ላይ፣ ትንሽ ሰፋ ሲል ሶስተኛው፣ ከዛ መጋዘን ምናምን ሲያደርግ ደግሞ መጨረሻ ላይ፣ ከዛም ሰፋ እያለ ሲመጣ ደግሞ በቃ ከጀማዓም ሐታ መቅራት ይጀምራል ማለት ነው። ተመልከቱ እንዳለ ገደል ሲከተን ማለት ነው። የነገ አኺራችንን ሞታችንን ምን ሲለን ሲያስረሳን ይህ ዱንያ ወላሂ አላሁ ዐዘ ወጀል ለዛ እኮ ነው ላ ቱልሂኩም አምዋሉኩም ወላ አውላዱኩም ዐን ዚክሪላህ፣ ገንዘቦቻችሁ አያታላችሁ አይሸውዳችሁ። ስለዚህ አሼኽ ኢብኑ ዑሰይሚን ረሒመሁላህ ምን አሉ? ገንዘቡ የበዛ ጊዜ ሰውየው ስራውም እያነሰ ይሄዳል። ለምንድን ነው ከተባለ ሊአነ ዱንያሁ ቱልሂ፣ እሱ ምን ትለዋለች? ትሸውደዋለች፣ ትሸነግለዋለች ዱንያው ማለት ነው። ጠይብ ትሸውደዋለች፣ በቃ ትሸውደዋለች ገንዘቡ ማለት ነው። ወደዚህ ይሄን እንዳይሄድ ወደዛ እንዳይሄድ ገበያ ይመጣል፣ ምን ይላል ምን ይላል። ከዛም ሰላትን ከመስገድ ወከዛሊከ የመሳሰለ ነገር ትሸውደዋለች፣ ታሻግለዋለች ይላሉ። ስለዚህ ከዚህም ነገር ጥንቃቄ ማድረግ አለብን። ገንዘባችን ምን ያክል ቢበዛም አላህን ስብሓነሁ ወተዓላ መፍራት አለብን። ዒባዳን በትክክል ማድረግ አለብን። የዛን ገንዘብ ደግሞ ሐቁን መወጣት ይጠበቅብናል። አሸይኽ አልፈውዛን ሐፊዘሁላሁ ተዓላ ኹጥቡል ሚንበሪያ የሚባል ኪታብ አላቸው። ይኸው ታዋቂ የሆነ ኪታብ ነው ኹጥቡል ሚንበሪያ የሚባለው ኪታብ። በዛ ላይ ምን ይላሉ? አዩሃ ናስ እናንተ ሰዎች ሆይ ኢተቁላህ ተዓላ አላህን ስብሓነሁ ወተዓላ ፍሩ፣ ወተዘከሩ መሲረኩም እናንተ የምትሄዱበትን መጨረሻችሁንም ደግሞ አስታውሱ፣ ተገሰጹ። ወንዙሩ ማዛ ቀደምቱም ምን እንዳስቀደማችሁ እስኪ ተመልከቱ፣ አስተንትኑ፣ አስቡ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲስ ምንድነው ያሉት? አልከይሱ መን ዳነ ነፍሰህ ወዓሚለ ሊማ በዕደ ልመውት። ጮሌ ሰው ብልህ ሰው ማለት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም መን ዳነ ነፍሰሁ ነፍሱን የተሐሳሰበ የሆነ ሰው ነው አሉ። ምን ሰርቻለሁኝ ከአኺራ ምን ሰርቻለሁ? እስኪ አላህ ለአኺራ ምን አስቀድም ያለሁኝ? አላህ ካዘዘውስ ምን ያህል እየሰራሁ ነው? ከከለከለውስ ርቅ ያለሁ ወይ ብሎ የሚያስተሳሰብ ነፍሱ ወዓሚለ ሊማ በዕደ ልመውት ለሞት በኋላ ላለው ህይወቱ የሚሰራ የሆነ ይህ ብልህ ሰው ጮሌ ሰው ማለት ይህ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ሞኝ ሰውና ደግሞ ደካማ ሰው ማለት አሉ የነፍሱን ነፍስያውን ስሜቱን የሚከተል የነፍሱን ዝንባሌ የሚከተልና ይሄንንም እያደረገም ደግሞ አላህ Subhanahu Wa Ta'ala ዘንድ መልካም ነገር አለኝ ጀነትን አለኝ ብሎ የሚያስብ የሆነ ሰው ይህ ሰው ሞኝ ነው አሉ። በጣም ሞኝ ወይም ፋራ የሚባልና ደካማ የሚባል ሰው ይህ ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ብልህ መሆን አለብን። ለአኼራችን ምን አስቀድመናል? ይችን ዱንያን ልታታለንም አይገባም። አላሁ ዐዘ ወጀል በቁርአን እንደጠቀሰው ለዒቡን ወለሁን ያለው ዛዛታና ጨዋታ ነች ብሎ ነው የጠቀሰውና ለአኼራችን በደንብ መዘጋጀት ይኖርብናል። በዚች በዱንያ ልንታለል አይገባም። ለዚች ለአኼራችሁ ምን እንዳስቀደማችሁ እኮ አስተውሉ አስተውሉ ይላል። ሚን አዕማሊኩም ከስራዎቻችሁ ምን እንዳስቀደማችሁ እስኪ አስተውሉ። ወላ ተጉረነኩም አልሐያቱ ዱንያ፣ ይቺ ዱንያ እኮ ህይወት እናንተን አታታላችሁ አትሸንግላችሁ ይላሉ ታላቁ የዘመናችን ሊቅ አሸይኽ አልፈውዛን ሐፊዘሁላሁ ተዓላ። ስለዚህ ዱንያን ማለት ነው የዱንያ ፍቅር ቀልባችን ውስጥ ሊገባ አይገባም። አኼራን ማሰብ አለብን። ነገ እንሞታለን። ጠይብ ነገ ስንሞት የያዝነው ገንዘብ ምን ቤት ይሁን መኪና ይሁን ሱቅ ይሁን ምንም የሚጠቅም አይደለም። የሚጠቅመን ስራችን ነው። ለነገ እልቅንስ እነዚህን ገንዘቦቻችንን መልካም የሆኑ ስራዎችን እንስራባቸው ለአኼራችን የሚጠቅም የሆነ እንጂ በስስታምነት እንደዚሁ ይዘን ማለት ነው ከኔ እንዳያልቅብኝ ብለን እንደዚህ ካረግ ነው ነገ ስንሞት ይኸው በዱንያ ላይ ወራሽ ነው የሚወርሰው እንጂ ምንም የሚጠቅምህ አይደለም። ካንተ ጋር የሚቀበር አይደለም። ወይም ደግሞ ካንተ ጋር ቀብር እንኳ አስገቡልኝ አደራ ብትልም ቢገባም ምንም ጥቅም የለውም። እዛው አፈር በልቶት ነው የሚቀረው። ስለዚህ እንጠቀምበት አኺራችንን፣ ለአኺራችን ስንቅ እንያዝ። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ የሚለው አላሁ ስብሓነሁ ወተዓላ ተሰነቁ፣ ስንቅ ያዙ። ስለዚህ የምንሰነቀው ዒባዳ የምንሰራው በዚህ በዱንያ ነው። ይሄን ሲባል ደግሞ ዱንያን ሙሉ በሙሉ አንስራ ማለት አይደለም። ዱንያ ሐላል የሆነ ስራን እንሰራለን የሚጠቅመን የሆነ ከዛ ከሰዎች እንደዚሁም ከመለመን ከሰዎች እጅ የሰዎች እጅ ከማየት መብቃቃት ያስፈልጋል። መልካም የሆኑ ስራዎችን መስራት፣ ሐላል የሆኑ ስራዎችን መስራት ከንግድ ሊሆንም ይችላል ከተለያዩ አይነቶች ስራዎች ማለት ነው። እናም የተጠላው ምንድነው? የዱንያ ፍቅር ቀልባችን ውስጥ ሊጠልቅ አይገባም። የዱንያ ፍቅር የአኼራን ህይወት እስከሚያስረሳን ድረስ መሆን እንደሌለበት ነው ከኛ የተጠላው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የአኼራን ከሚከጅሉት አላህ ያድርገን። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አላሁ ጀለ ወዐላ ያድርገን። هذا والله تعالى أعلم. جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.